ቻቸው ውስጥ የሚስት ቤተሰብ አለ፣ የባል ቤተሰብ አለ፣ እንደገና ደግሞ ጓደኞች አሉ። ትዳራቸውን የሚያውቁ ዙሪያቸውን ያሉ ሰዎች ልክ ይሄ ነገር መለያየቱ ሲመጣ ነገሩ እነሱ ሲያብሱት ይገኛሉ። እንደው ግን መቀጠል አይቻልም ነበረም ወይ? ይህንንስ እንዴት ታይዋለሽ?
አናቅም። ችግሮች መፍታት አናውቅም። ችግሮች ማጋጋል እንጂ ችግሮች መፍታት አናቅም። በበተለይ በባልና ሚስት መካከል የሚፈጠሩ ችግሮችን መፍትሄ ፈላጊዎች ብንሆን ጥሩ ነበረ። ግን የአንደኛው ወገን እንሆናለን።
ልክ ነው።
የአንደኛው ወገን እንሆናለን። እናት አለች፣ አባት አለ፣ በሁለቱም ወገን ሁሉም ለልጁ ተጠቂ ነው። ሁሉም ልጄ ተጠቃ ነው፣ ልጄ ተጠቃች ነው። ግን ተጠቂዎች ሁለቱም ናቸው። አንድ ትዳር ሲፈርስ ሁለቱም ናቸው ተጠቂዎች። አንደኛው ብቻ አይደለም፣ አፍራሹ ብቻ አይደለም፣ ሁለቱም ተጠቂዎች ናቸው። እንዳልኩሽ ሁለቱም አንድ የሞተ ጎን ግማሽ ግማሽ ይዘው ይሄዳሉ። በል ሊሆን ይችላል፣ በተለያየ ነገር ሊሆን ይችላል። ግን ሁለቱም ተጎጂዎች ናቸው። ሁለቱም ተጎጂዎች ከሆነ ለሁለቱም የሚያስብ ቤተሰብ አለ ማለት ነው።
እውነት ነው።
ሁለቱንም የሚመለከት ቤተሰብ አለ ማለት ነው። ይሄ በጣም አደገኛ ነው። እኛ በምክር አገልግሎታችን ለሰዎች የምንለው ስትጋጩ at least ለወንድሞቻችሁ፣ ለእህቶቻችሁ፣ ለራሳችሁ ቤተሰብ አትናገሩ። እናንተ ታርቃችሁ ትቀጥላላችሁ። ቅርብ ቀን አንዲት ሴት ደወለችልኝና የዛሬ 4 ወር አካባቢ አንድ ነገር አለችኝ። ይገርምሻል፣ ባሌ ሲያናድደኝ ሲያናድደኝ ለወንድሞቼ ነበር የምነግራቸውና አሁን እየደወሉ አስቸገሩ። እሱ ደግሞ ይቅርታ ጠይቆኝ ተታረቅን። ወንድሞቼ ምን እያረግሽ ነው ይሉኛል እየደወሉ። አይ ይቅርታ ጠይቅ፣ እንዴት እሺ ትይዋለሽ ይሉኛል። እና አይነት ሁለተኛ እንዳትደውይ አንፈልግም ብለው ወንድሞቼ ዘጉኝ። ከወንድሞቼ መለየት ሆነብኝ እና ግራ ገብቶኛል አለች። ቆይ ምን የት ጋር የተሳሳትሽ ይመስልሻል አልኳት። የት ጋር ስህተት? እኔ እንጃ የት ጋር ስህተት ሰራሁ አለች። ለወንድሞችሽ መንገርሽ ትክክል ይመስልሻል? አሃ አለች። ባትነግራቸው ኖሮ ይደረሳቸው ብለው አያውቁሽም። እናንተ ይቅርታ ተጠያየቃችሁና ቀጠላችሁ። እነሱ ጋር ግን ይቅርታው አልደረሰም።
ልክ ነው።
አንቺን የጎዳሽ እነሱን ጎድታችኋል። ልጄን የሚጎዳ እናት ነኝ፣ ልጄን ይጎዳኛል፣
እውነት ነው።
ወንድሟን ይጎዳል። ስለዚህ ችግር ሲገጥምሽ ወንድምሽ እህትሽ የአንቺ የቅርብ አማካሪዎች አይደሉም፣ የአንቺ ተቆርቋሪዎች እንጂ ችግር ፈቺዎች አይደሉም። ስለዚህ ይህንን ነገር ማድረግ አልነበረብሽም። ከዛሬ ጀምሮ ምን ወሰንሽ? ሁለተኛ ትንፍስ አልልም አለች። እና ምን ልልሽ ነው፣ እኛንን የምናስገባቸው ማለት ባለትዳሮቹ ናቸው የሚያስገቧቸው። ሰው ደግሞ በር ከከፈትሽለት ይገባል።
ልክ ነው።
አዎ፣ በር ከከፈትሽለት ይገባል። በጣም አስታውሳለሁ። በጣም ብዙ ዓመት ነው፣ ምናልባት የዛሬ 35 ዓመት ወይ 38 ዓመት ይሆናል አስታውሳለሁ። እና የምናውቃቸው ሰዎች ናቸው። ቤታቸው ጠሩኝ። እንደውም እኔን አልጠሩኝም፣ ባለቤቴን ነው የጠሩት። ጨርሰው ተማክረው ሊፋቱ ማለት ነው፣ ተስማምተው ማለት ነው።
ተስማምተው
እና ከዛ ሌሎችም ሁለት ሰዎች ሶስት ሰዎች ጨምረው ጠሩና በቃ እኛ ተስማምተናል ልንፋታ ነው የጠራናቸው። እና ባለቤቴ እኔ የማውቀው ወንጌል የሚያስተራርቁ ብፁዓን ናቸው ነው፣ የሚያፋታ መዘጋጃ ቤት ነው፣ እኔ አይደለሁኝም፣ ደህና ዋሉ ብሎ በጣም ፈጥኖ መጣብኝ ማለት ነው። ምን ነው አልኩት። ዛሬ ለማስታረቅ ሳይሆን ለማለያየት ነው የጠሩናል። እና እነዛ የነበሩ ሰዎች ሁሉ ልክ ይሄንን እያሏቸው ጥለዋቸው ወጡ። እና ያው እግዚአብሔር ጣልቃ መግባት ይችላል አይደለም?
እውነት ነው።
ድሮ የሚያውቃቸው ሰው፣ ሲጋቡ የነበረ ሰው ማለት ነው። እንግዲህ እነሱ በዛን ጊዜ ምናልባት አራት ልጅ ወልደዋል። ሲጋቡ ታሪካቸውን የሚያውቅ ሰው ውጭ ሀገር የነበረ እንደው እነሱን ታውቃቸዋላችሁ ወይ ምናምን ብሎ ባለቤቴን ቢሮ ውስጥ አገኘው። ከውጭ ሀገር የመጣ ሰው ነው። ኦ አዎ እንደውም ጎረቤት ነን ብሎ ይዞት መጣ። Next day ማለት ነው ይሄ ነገር happen። ከዛ ይዞት ሄደና ቤታቸው በቃ fellowship አደረጉ ማለት ነው። የእግዚአብሔር ቃል አካፈላቸው። ሲያካፍላቸው ቢገርም ቃል ነበር ያካፈላቸዋል። ንስሐ ግቡ የሚል ነው አለ። እና እሱ እንግዲህ ከስንት ዓመት በኋላ ነው ያያቸው። እና ይሄን ቃል አካፈለና ጸለየላቸው። እዛ ጋር ነገራቸው ተቆረጠ። አንዳንድ ጊዜ ሰዎች የሚጨርሱትን እግዚአብሔር ይቀጥላል።
ይቀጥላሉ።
እግዚአብሔር ይቀጥላል። ስለዚህ ሰዎችን መሀላቸው ባንገባ፣ ስሜታቸው እንዳይጎዳ፣ እሱ እሷ እንዳይጠላ፣ እሷ እሱን እንዳትጠላ፣ እኔ የልጄ side ባልሆን ሌላውም የሌላ side ባይሆን እንዲህ ብናደርግ ከተጎጂነት፣ ከመጠላላት፣ እንዳልኩሽ 18 ዓመት ሰዎች የተለያዩ ሰዎች ከታረቁ ሰው እድል ሊኖረው ይችላል። እግዚአብሔር ያልጨረሰውን ነገር ሰው ሊጨርስ አይችልም። አዎ፣ እግዚአብሔር አንድ ያደረገውን ሰው አይለየው ነው የሚለው። ሰው ማለት ጣልቃ ገብነት ነው እኮ፣ ሌላ ምንም ታሪክ የለውም። ጣልቃ ገብነት ማለት እግዚአብሔር አንድ ያደረገውን ሰው አይለየው ማለት ሰው አይግባበት ነው። ስለዚህ እንደ መንፈሳዊም ሰው፣ እግዚአብሔርንም እንደሚያውቅ ሰው፣ በተለይ እግዚአብሔርን የምናውቅ ሰዎች እጆቻችንን ባናስገባ፣ ብንጠብቅ፣ በጸሎት ብንደግፋቸው፣ በሀሳብ ብንደግፋቸው፣ በልጆች በቃ ይሄ ቀን ያልፋል ብንላቸው፣ ከዚያ ያለፈ ነገር ባንናገር፣ እንትን አማካሪ ባንሆን፣ አማካሪውን ለባለሙያዎቹ ብንተው፣ ምክሩን ለባለሙያዎቹ ብንተው፣ እኛ ስሜታቸው እንዳይጎዳ በዛን ጊዜ ውስጥ ብንጠብቃቸው፣ ይሄ ቢሆን ሁለቱም ሳይጎዳዱ መለያየትም ቢሆን መቀጠልም ቢሆን ለመሄድ ይችላሉ። የቤተሰብ ጣልቃ ገብነት በጣም አደገኛ ነው በእኛ society ውስጥ። መብት አለኝ ነው። እዚህ ቤት ውስጥ እኔ መብት አለኝ፣ በቃ ለምን እናንተ እንዲህ አታደርጉም አይባልም። በቃ ሰው የገባውን ነው ሊኖር የሚገባው። አንድ ወንድም ምን አለ፣ እንዴ እኛ እኮ እነሱ ራሳቸው እያሳደጉንን ያለ ነው አለ። ይሄ በጣም ትልቅ አባባል። ተጋብተንም እኮ እነሱ እያሳደጉን ነው ያለ። እንዲህ አድጎማ ሄደ፣ አግብቶ ወጣ።
በቃ ብቃቱን ነው የሚያሳየው።
ብቃቱን ነው የሚያሳየው እንጂ እንደገና ላሳድግህ እንደገና ይሄ አይሆንም።
ልክ ነው።
ስለዚህ ይሄም እንግዲህ እውቀት ይፈልጋል።
እውነት ነው።
ቤተክርስቲያን አሁንም ይሄንን ማስተማር አለባት። የሃይማኖት አባቶች ማስተማር አለባቸው። ማህበረሰባችን መማር አለበት፣ ማወቅ አለበት። በየ community ው ላይ መግባት መቻል አለብን። በመንፈሳዊ ክልል ውስጥ ብቻ መቀመጥ የለብንም። መግባት አለብን፣ ማስተማር አለብን። Society ውን ያለፍንበትን፣ የረዳንን፣ የጠቀመንን ነገር ማካፈል አለብን። በተለይ እንዲህ ሚዲያ ላይ ያላችሁ ሰዎች የግድ ይህንን ወደ ማህበረሰቡ ማድረስ መቻል አለብን። ይሄ እኛም በእጃችን ላይ ያለ የእግዚአብሔር ብርሃን ለሌሎች መብራት አለበት ብዬ አስባለሁ።
እውነት ነው።
ሰንዬ።
ልጆችስ በግል ያው ስናሳድጋቸው አባትም ይሆን እናት አንዳንድ ጊዜ ዝም በል፣ ጸጥ በል ብቻ ልክ በእኛ ሀሳብ እንዲሄድ የምናደርገው ነገር ይኖራል። ስናሳድጋቸው ፍላጎታቸውን እየተጫነ ነው። እነዚህ ልጆች እንደው የነገ ተስፋቸው ትንሽ ምን ይሆን የሚያስቡት? ምን ሊያስቡ ይችላሉ? ትዳርን እንዴት ሊመለከቱት ይችላሉ? ስሜታቸው ምን አይነት ነው የሚሆነው? የሚያሳዩትስ ባህሪ ምን ምን አይነት ነው? እንዴት እነሱንስ እንንከባከብ? በፍቺ ያለ ሰው ነው።
ይህ በጣም መሰረታዊ ነገር ነው ያነሳሽው ሰንዬ። እኛ ማህበረሰብ ውስጥ ወንድ ልጅ ማሳደግ አናቅም፣ ሴት ልጅ ማሳደግ አናቅም። ወንድ ልጅ እኮ የቤት መሪ ነው። ወንድ ልጅ የቤቱ ካህን ነው፣ የቤቱ መጋቢ ነው፣ የቤቱ provider ነው። ነገ የሚጠብቀው ትልቅ ኃላፊነት ነው። ወንዶች ልጆች እንዴት እንደምንቀጣ፣ አንተ ልጅ ተው፣ እምቢ ካለች ጫማሽ አውጥተሽ ትጠፈጥፊያለሽ። ስለዚህ ስለ ሴት የሚያውቀው ጫማ አውጥታ የምትጠፈጥፍ እናት ናት። እና እንዴት አድርጎ ነው ይችን ሴት ለመምራት፣ ይችን ሴት ለመውደድ፣ ይችን ሴት ለማፍቀር፣ የዚች ቤት የቤቱ የባልነት፣ የመሪነት፣ የካህንነትን ስብዕናውን ነው ድፍጥጥ የምታደርገው። ሴት ልጅ አንቺ ዝም ትይዋለሽ ወንድምሽ ሲመታሽ እያልሽ ነው የምታሳድግ።
ልክ ነው።
አስተዳደጋችን ካፋችን የሚወጣው፣ ቅርብ ቀን አሁን አንድ ፕሮግራም አይ ነበረና አንዲት እናት በጣም ልጇ ራሱን የገደለ የቀረበች፣ በጣም አዘንኩኝ። ራሴን ገላለሁ እያለ ሲላት ገመድ እገዛልሃለሁ እያለች ስትቀልድ ቀለደች መስሏት ነው እና ሄዶ ራሱን ገደለ ብላ ተሰበረች፣ ተጸጸተች። እውቀት የለንም። እንደዛ ማለት አደጋ እንደሚያመጣ አላወቀችም። ብዙ ሳናቅ የምናጠፋቸው ጥፋቶች አሉ። በጣም ጥፋቶች አሉ። እንዴት ነው ወንድ ልጅ እንዴት ነው የሚያድገው? እንዴት ነው ስብዕናውን ለመሪነት የማበቃው? እንዴት ነው ስብዕናውን ለባልነት የማበቃው? እንዴት ነው ስብዕናውን ልጆች አሳዳጊ ለመሆን የማበቃው? ሚስቱን ሊመራ የሚችል ይሄንን ማሰብ አለብን። መቼ? ከልጅነት። አሁን እንግዲህ በተፈታ ቤተሰብ ውስጥ ደግሞ እንደዚህ አይነት ልጆች እንዴት ይደጉ? ይህንን ልናስብ ይገባል። ብዙ ጊዜ single mom ቶሎ ይከፋታል፣ ቶሎ ትበሳጫለች። አንዳንድ ጥያቄ ይጠይቃል፣ መልስ ማንሰጣቸው። ለምሳሌ ሳታገባ የወለደች ልጅ አለ። ሳታገባ የተወለደች ልጅ በቃ በጌታ ምክር በምን ወርቅ አድርጋ ታሳድገዋለች። አባቴ ማን ነው? አንተ ጌታ ነው አባትህ። አባትህን ማወቅ ምን ያስፈልጋል አይባልም። እንደዚህ አባታቸውን ጥያቄ ውስጥ ያሉ በጣም ብዙ ልጆች አውቃለሁ። መልስ ከልጆቻቸው ከእናቶቻቸው የሚፈልጉ መልስ ግን ምን ጎሎብህ? ስለጎደለበት አይደለም፣ ስለሚጠይቅበት ነው። ምን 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 አድርጎ መልስ ይስጥ? ስለዚህ ልጆቻችንን መልስ ልንሰጣቸው የሚጠይቁት ጥያቄ ሊኖር ይችላል። አባቴ ምን አድርጎ፣ አባቴ ለምን እንደዚህ፣ የት ነው አባቴ? ትክክለኛ መልስ ልንሰጣቸው ይገባል። አሁን እንዲህ አይነት ሁኔታ ላይ ነው ያለነው። እውነቱን መናገር ያስፈልገናል። እውነት ካለማግኘት ሰው እውነት ነው የእግዚአብሔር ቃል ነፃ እውነት ነው ሰው ነፃ የሚያወጣው።
ልክ ነው።
እና ከዚህ ነገር የተነሳ በጣም ብዙ ልጆቻችን የተጎዱ አሉ። ብዙ ልጆቻችን ብዙ ጥያቄ ውስጥ የት ይደርሳሉ ያልናቸው ልጆች በቃ በብዙ ሐዘን ውስጥ፣ በብዙ ስብራት ውስጥ፣ በብዙ ጥያቄ ውስጥ፣ ባልተመለሱ ጥያቄ ውስጥ ሰው ያልተመለሰ ጥያቄ በጣም ብዙ አለ። በ divorce ውስጥ የሚያልፉ ልጆች ብዙ ጥያቄ አላቸው። ምናልባት እናቱን እንኳን ላይጎዳ ብሎ የማይጠይቀው ጥያቄ አለ። እናቴን ላለማሳዘን ብሎ፣ እንዳይከፋት ብሎ፣ አባቴ እንዳይከፋው ብሎ። ግን እድሜው እየጨመረ በመጣ ቁጥር ግን ይሄኛው ሀዘን ይቀራል። አሀ ይሄን ማወቅ አለብኝ ንገሪኝ እንጂ ማለት ይመጣል። ያን ጊዜ ምን ሆኗል? ጥያቄው ውስጥ አድጓል። ሁልጊዜ የሚያድግ ነገር ምን አለው? ፍሬ አለው፣ አቅም አለው።
እውነት ነው። አቅም አለው።
ስለዚህ አመፀኛ ለመሆን፣ ብዙ ነገር ውስጥ ለመግባት፣ ላለማግባት በጣም ብዙ ነገር ውስጥ ይገባል። ስለዚህ በእንደዚህ አይነት ነገሮች ልጆቻችን ሲያልፉ ወደ psychiatry አማካሪ ማግኘት የግድ የስነ አእምሮ ባለሙያ ያስፈልጋል፣ በደንብ ያስፈልጋል። ልጆቻችን ማየት አለባቸው፣ therapy ማግኘት አለባቸው። የሆነ ነገር ላይ ፍሬው ላይ ነው የምንደርሰው። እዚህ ጋር አሁን ዝም ስላሉት ዝም ብለዋል ማለት አይደለም። ምን እየሆኑ ነው? አባቱ ከቤት ከወጣ ጀምሮ ልጄ ውስጥ ምን እየተፈጠረ ነው? የተመጣውን ጥያቄ መመለስ መቻል አለብን። አንዳንድ ጊዜ እኮ ሞቷል የሚሉ እናቶች አሉ። ሞቷል ሞቷል መልስ አይደለም። አንድ ቀን ይመጣል። እኔ አውቃለሁኝ። ሞቷል ተብሎ chapter ኣቸው የተዘጉ ባልና ሚስቶች እሱ ወደ ጌታ መጥቶ እሷም ወደ ጌታ መጥታ ታሪካቸው ተለውጦ አብረው ራሳችን ያለንበት ያየ ነው እና ታሪካቸው ተለውጦ የሚገርም ታሪክ ወጥቶት አብረዋቸው ይኖሩ ልጆች አሉ።
ተመልሰው
ግን ከአቅሟ በላይ ሆኖ ሲሆንባት ጥሏት አንድ ቀን ስትመጣ ከቤት እቃዋን ሁሉ ሰብስቦ ሸጦ ከቤት ወጥቶ ሄዷል። ስለዚህ በቃ ሞቷል አለቻቸው። ትንንሾች ናቸው፣ ሞቷል እያለች ያሳደገቻቸው።
የሚገርም ነው።
ግን መልስ አይደለም። እና ትክክለኛ እውነት የሆነውን ነገር እነሱ ሊረዱት በሚችሉት አቅማቸው መናገር መቻል አለብን፣ ሊገባቸው በሚችለው። ወደፊት ደግሞ እነግርሃለሁ፣ አሁን እስከዚህ ድረስ ነው። አሁን አባትህ በጣም ክፉ ሆኖ አይደለም፣ ጠልቶህም አይደለም፣ ግን በእኔና በእሱ መካከል ያለው ነገር አለመግባባት አለ። በዛ ምክንያት ተለያይተን ነው። ስለዚህ ደግሞ እድሜህ እየጨመረ ሲመጣ ልትቀበለኝ፣ ልትረዳኝ፣ ላስረዳህ በምችልበት ቀን ደግሞ አስረዳሃለሁ። አሁን ደግሞ ይሄ ይበቃል እያለ እንደ እድሜያቸው መጠን ግን የሆነ እውነቱን መናገር ያስፈልጋል። እውነት ነፃ ያወጣል፣ ልጆቹንም ከጥያቄ ውስጥ ያወጣቸዋል። አንድ ጊዜ አንዲት እህት አንድ ነገር ነገረችኝ። Kitchen ውስጥ ሆኜ አለች፣ ስራ እየሰራሁ ባለቤቴ ደግሞ ላይ ፎቅ ላይ ነው አለች። ስጠራው አልሰማኝም። ትንሽ የ3 ዓመት ልጅ እዚህ ጋር ይጫወታል አለች። እና ጮክ አልኩኝና አልሰማኸኝም እንዴ ብዬ አልኩ አለች። ልጁ ተንደርድሮ መጣና አቀፈኝ። "Mommy, mommy" አለኝ አለች። ልትፋቱ ነው እንዴ? ምን አልኩ አለች። አጠፋሁና ድስቱን ከየት አመጣኸው ይሄን ቋንቋ አልኩት አለች። ቢኒያም እኮ ሁልጊዜ አጠገቡ ያለ ጓደኛውን ሁልጊዜ ያለቅሳል። አባቱ ሊወስደው የሚመጣ ቀን ሁልጊዜ ያለቅሳል። እንደ ቢኒያም እናት አባት እንዳትሆኑ። የ4ና የ5 ዓመት ልጆች ይሄ ስጋት አላቸው። እዛ ቤት የሆነው ነገር እኛ ቤት እንዳይመጣ ይፈራሉ። ለምን? ጓደኛቸው ላይ የሚሆነውን ነገር ያያሉ። ስለዚህ ልጆቻችን ውስጣቸው ያለውን ነገር ማወቅ አለብን። እዚህ ጋር divorce ላይ ስላልሆነ divorce ያደረገው ልጆች ጭንቀት እነሱም ጋር ለካ አለ። ጓደኛው ልጄ ማን ነው? ማን የልጄ ጓደኛ? ምንድን ነው influence እያደረገ ያለው? ይሄ ልጅ አሁን በዚህ ሁኔታ ውስጥ ተገለጠ እንጂ ሰው ተፋቶ ፍርሃት ውስጥ እንደዚህ አይነት ጭንቀት ውስጥ ልጅ ያለ ብዬ ገምቼ አላቅም። ጤናማ ኑሮ ለሚኖሩት ማለት ነው።
እውነት ነው።
አዎ። ስለዚህ ልጆቻችን በምን ውስጥ እያለፉ ነው? ማነው ጓደኛቸው? ማነው ውስጣቸው ምን እየጨመረ ነው ያለው?
ማለት ዛሬ እኮ ቤታችን የሚኖሩ ሰዎች አሉ እኮ፣ ወንድሞች ሊሆኑ ይችላሉ፣ እህቶች ሊኖሩ ይችላሉ። የእኔ ወንድም ስለሆነ ንጹህ ነው ማለት አይደለም። ልጆቼ ላይ ምንድን ነው? እኛ ብዙ እዛ እንሰማለን። ብዙ ቤተሰብ ከዚህ ሄዶ እዛ የሚቀበል አለ። አቤት ያለው ነገር የሚመጣው ስንት ችግር ውስጥ ያለ ነገር አለ። ስለዚህ ልጆቻችንን ልናውቃቸው ይገባል። ቅድም እንዳልኩሽ አሁን ያየሁት ነገር ልጅ ሞግዚት ነው እግዚአብሔር። እዛ ግን ምርጫ ያለሽም ልጅ አንቺ ነው።
ራስሽ ታሳድጊያለሽ።
ራስሽ ታሳድጊያለሽ። እዚህ ግን ልጅ ሞግዚት ነው። ሞግዚት ውስጥ ምን እንዳለ አታውቂም። ምንድን ነው መረዳቷ? ምንድን ነው እውቀቷ? ሙሉ ቀን ልጅሽን ሳታውቂ እና ከሆነ ሰዓት በኋላ ደግሞ ከአንቺ ጋር እና ያሳዝነኛል በእውነት። በዚህ ጊዜ ምንድን ነው ያዘንሽው ብትል ልጅ ሞግዚት ነው። እንደውም ልጅ burden ሆኖ አየሁኝ። በቃ ልጅ ሸክም ሆኖ በቃ ቶሎ ሞግዚት መጥቶ በገላገለኝ፣ ቶሎ ይሄን እከሌ መጥቶ፣ እንደሱ አይደለም። ልጅ በፕሮግራም focus አድርገሽ የኔ ዕዳ ነው፣ የሞግዚት ዕዳ አይደለም። ከዚህ አመለካከት መውጣት አለብን። ይሄ በጣም ያየሁት አመለካከት ነው። ከዚህ መውጣት አለብን። ልጄ እኔ ነኝ ልጄ ላይ ልቀርጽ። ገና ሰው መጥቶ ገና ሞግዚት መጥቶ support እንዲያደርገኝና ከዛ እንዲያሳርፈኝ አይደለም። እማርፈው እኔ እሷ ያ ልጅ ሲያድግ፣ ይሄ የእድገቱ ጊዜ ሲያልፍ ያ ነው እረፍት፣ ያኔ እረፍት ነው። አሁን ልጅ ወልዶ ማረፍ የለም። Focused አይደለም። ሰው ሁሉ እዚህ ጋር የሆነ ፕሮጀክት አለው የጀመረው፣ እዛ ላይ ነው ያለው።
እውነት ነው።
ስለዚህ ልጁ ላይ focused አይደለም። ጤናማ ኑሮም የሚኖሩት ልጆቻቸው ላይ focused አይደለም። ልጅ ላይ focus ማድረግ፣ ልጅ ሰው ከወለደ በቃ ስራ ነው፣ ስራ ነው፣ ፕሮጀክት ነው፣ አደራ ነው። የጥቂት ዓመት እኮ ነው። የ18 ዓመት ስራ እኮ ነው። የብዙ የእድሜ ልክ እኮ ስራ አይደለም። ያችን ሰው እንዴት ነው ጥርሱን ነክሶ እዛ ጋር መድረስ የሚያቅተው? እና ይሄ አሁን እዚህ የማየው ያለው የሞግዚቱ የሰራተኛው እንትን ኃላፊነትን ተጠያቂነትን የሚያወጣ አድርጓል። ግን አይደለም። ብዙ ዘር ይዘራና የማናያቸው ዘሮች ሲዘሩ ሳናያቸው በቅለው ፍሬያቸውን ነው እኛ የምናየው ከተጎዳን በኋላ። በጣም ብዙ ሰዎች የተጎዱ አሉ። ስለዚህ ልጆቻችንን focus ሆነን እናሳድግ ለማለት ነው።
አንድ እናት ምን አለችኝ? ወደ ወንድሟ ይሄዳሉ፣ ልጆቿን ትልካለች። በ divorce ህይወት ውስጥ ነው ያለችው እና እዛ እንግዲህ አንድ ላይ ሲጫወቱ ባልየው ሚስትየውን ሲያቅፍ፣ ሲጫወቱ፣ ሲሳሳቁ በቤት ውስጥ ያያሉ። ይመጡና ለእናቷ እዛ ያው ስማቸውን ጠርተው ሲያቅፋት አየሁኝ፣ አጎቴ ማሚን ሲያቅፋት አየሁኝ እና ቀናው ብለው መጥተው ነገሩኝ። ምን ውስጥ ልግባ? ለዚህ ምን አይነት መልስ ነው የምሰጠው ብላ ጠየቀችኝ ማለት ነው። እንዴት ከባድ እንደሆነ። አሁን ቀናው ማለት አንቺ እንደዚህ አባቢ እንደዚህ እኮ ቢያቅፍሽ፣ አባቢ ኖሮ ቢሆን ያ ህይወት እኮ እኛ ቤት ውስጥ ነበረ እና ምላሽ አጣሁ። አጥና ጥናት የለም ወይ ብዬ ነው ያልኩት። እና አንደኛ ሀሳቡን ማፍረሴ ምን ሊሰማው ይችላል? ተቀብዬውስ ምን ልበለው? ለዚህ ምን አይነት እንዲህ አይነት በቃ ከባባድ ጥያቄዎች ሳይመጡ ምን አይነት ምላሽ ነው የሚሰጠው የሚል ጥያቄ ደርሶ የነበረ ማለት ነው። አሁን ይህንን ምንድን ነው ማድረግ የነበረባት እሷ?
እኛ መቼም በጣም የታደልን ሰዎች ነን። የእግዚአብሔር ቃል መመሪያ አለን። የእግዚአብሔር ቃል መመሪያ አለን። እግዚአብሔር ቃል ምን ይላል? ምንድን ነው ልትለው የሚገባው? እውነት ነው፣ እውነት ነው፣ እውነት ነው። አባት የለም፣ ግን እኔ ጌታ አለኝ። እኔን አንተ አታየውም እንጂ እኔ ጌታ ያቅፈኛል። ጌታ ከኔ ጋራ ነው። ጌታ ይረዳኛል፣ ያቅፈኛል፣ ያጽናናኛል። በጣም በጌታ ደስተኛ ነኝ። እዛ ሰው ላይ የሚጎለውን ነገር አንቺ በክርስቶስ ኢየሱስ ሙሉ ስትሆኚ ማለት ነው። ሙሉ ስትሆኚ ማለት ነው። በቃ እኔ በጌታ ሙሉ ነኝ፣ በጣም ደስተኛ ነኝ። እኛ በጣም በህይወታችን ያሳረፈን ነገር ከዚህ ከውስጥ ወደ ውጭ መኖር፣ መንፈሳዊ ነገር በክርስቶስ ኢየሱስ መኖር እንጂ ዓለም በፍጹም ሰው የሚያደርገው ነገር ነቅንቆን አያውቅም። እዛ ቤት የሚሆነው ነገር ነቅንቆን አያውቅም። ልጆቻችንንም ነቅንቆ አያውቅም። ሁል ጊዜ ስንናቸው በቃ አንዳንድ ጊዜ ልጆች ተቸግረው ይመጣሉ። እንዴ እነ ከሌ ቤት እኮ እንደዚህ ነው ይሉናል። አዎ እነ ከሌ ቤት እንደሱ ነው። እኛ ግን መመሪያ አለን። እኛ ግን ምን አለን?
የእግዚአብሔር ቃል አለን።
ልክ ነው።
የእግዚአብሔር ቃል ምን ይላል? በቃ በእግዚአብሔር ቃል፣ እግዚአብሔር ቃል እንደዛ የማይል ከሆነ ትክክል አይደለንም እንላቸዋለን። አሃ ብለው መለስ ይላሉ። አለ እግዚአብሔር ቃል ለሚለን እኛ አለን። በጣም የታደልን ነን እኮ፣ ሕያው የሆነ የእግዚአብሔር ቃል የምንኖርበት የተሰጠን ሰዎች ነን። ስለዚህ እግዚአብሔር ከኛ ጋር እንደሆነ contentment፣ በክርስቶስ መርካት፣ በክርስቶስ ሙሉ መሆንን ራሳችንም ውስጥ እየሰራን የምንኖረው መጠራታችንን በመጠራታችን ፍጹምነት ለመድረስ ሙሉ መሆናችንን ይህን ለራሳችንም የምናጸናው ነገር ነው። መጽናት ማለት እኮ ይሄ ነው፣ ሙሉ መሆን ማለት ነው። ስለዚህ ልጆቻችንም ውስጥ እኮ የምንሰራው በክርስቶስ ያላቸውን ማንነት ነው build የምናደርገው፣ በሰው ያላቸውን አይደለም።
እውነት ነው።
ስለዚህ እውነት ነው።
Cover እንደሚያደርግ እሱ
ማንነታቸውን በክርስቶስ፣ ይሄ የውስጥ ማንነታችን በክርስቶስ ያለን identity አይደለም፣ እሱን ነው በራሳችንም ውስጥ በልጆቻችንም ውስጥ build ልናደርግ ልንሰራ የሚገባው ብዬ ነው የማስበው።
Wow፣ በጣም የሚገርም ሀሳብ ነው። ምናልባትም የተፋታው ባል ወይንም ደግሞ ሚስት ትኩረት ምን ላይ ማድረግ አለባቸው? ከዚህ ውጭ ደግሞ እግዚአብሔር በውስጣቸው ያለ ራዕይ ወይንም ደግሞ ስራ በምን መጠመድ አለባቸው ከልጆቻቸው ባሻገር ማለት ነው። ቅድም ልጆቻቸው ላይ ትኩረት ማድረግ አለባቸው። እግዚአብሔር ትልቁ የመጀመሪያ ስራቸው ነው፣ እናትም ይሁን አባት ብለሽናል ማለት ነው። ከዛ ውጭ ደግሞ የሆነ እንደጎደለባቸው እንዳይሰማቸው ከእግዚአብሔር ቃል ባሻገር ከጸሎቱም ባሻገር ምን ማካተት ምን ምን ሌሎች ነገሮችን ማየት አለባቸው?
መቼም የእግዚአብሔር ቃል ያው ሙሉ ያደርገናል፣ ሙሉ ያደርገናል።
እውነት ነው።
ሰው ሙሉ ከሆነ በየትኛውም ስፍራ ሙሉ ነሽ። በየትኛውም ስፍራ ሙሉ ነሽ ስልሽ በሰውም ፊት በእግዚአብሔርም ፊት አንቺ ሙሉ ነሽ። በቃ የምትረኪበት፣ satisfied የምትሆኘው፣ ውስጥሽ የረካበት ይሄ ህይወት፣ ይሄ በክርስቶስ ያለው ህይወት እሱ የረካሽበት ነው። እሱ መሰረቱ ነው። በዚህ መሰረት ላይ ስትቆሚ እንደ ማንኛውም ሰው እግዚአብሔር እንደጠራው ሰው በዓላማ እንደሚኖር ሰው ትኖሪያለሽ ማለት ነው። ስለዚህም የተፈጠርሽበትን እግዚአብሔር ከአንቺ በትዳርሽ ውስጥ ሆነሽ ሊሰራ ያለው ነገር አለ። እግዚአብሔር የተፈጠርሽበት የሰው የእጃችን አሻራ ልዩ ነው አይደለም?
በጣም።
የሁላችንም ሳይንስ ያልደረሰበት፣ ምክንያቱ ያላወቀው እግዚአብሔር የሰራው ነገር ቢኖር በዓለም ላይ አንድ ሰው አንድ ነው በቃ የተፈጠረው።
እውነት።
ስለዚህ እኔን የምትመስል በምድር የለችም።
እውነት ነው።
በእኔ እግዚአብሔር ሊሰራ ያለውን በእኔ ብቻ ነው የሚሰራው። በቃ አለቀ። ስለዚህ ይሄ እንዴት ነው accomplish ማድረግ? እኔ በክርስቶስ ሙሉ መሆኔን ሳውቅ ቀጥዬ ይሄን ምዕራፍ ነው የማስበው። ለምንድን ነው የምኖረው? የምኖርበት ዓላማ ምንድን ነው? ያን ጊዜ መልስ አለኝ። አሃ፣ እኔ ለካ የምኖረው ለዚህ ነው። እግዚአብሔር የሰጠኝ አደራ አለኝ። የመጀመሪያው ከአገልግሎትም ከጥሪም ከየትኛውም የሚበልጠው የልጆች አደራ ነው።
እውነት ነው።
የመጀመሪያ እነዚህን አደራዎችን እጠየቃለሁ እኮ እጠየቃለሁ። እነዚህ አደራ ናቸው። እኔ ልጆች አደራ ነው ብዬ የማምነው እግዚአብሔር አንድ ቀን በፊቱ ስቆም የሚጠይቀኝ ተሰጥቶኝ አደራውን የምሰጥበት ቀን አለ። በጣም አስታውሳለሁ። ልጃችን፣ ሴቷ ልጃችን ስታገባ እኔም ባለቤቴም ይዘን ወደ ቤተክርስቲያን የገባ ነው እና ልክ ሰተናት ወደ መቀመጫችን ስንሄድ ቤተክርስቲያን ጌታ ኢየሱስ እንዲህ እንደተረከባት ነው የተረዳሁት። እና በጣም ጌታን አመሰገንኩኝ። ጨረስን ጌታ ሆይ፣ ይህን መንገድ አስጨረስከን።
የሚገርም ነው።
በቃ አስጨረስከን። አንድ ቀን ተወልዳ በእቅፍ ባደራ ሰጠህን፣ አመሰገን። ዛሬ ደግሞ አደራችንን ጨርሰን ሰጠን። የኛ ምዕራፍ አለቀ። በቃ ተጠያቂነት፣ እንደ ተጠያቂ ስንኖር ተጠንቅቀን እንኖራለን። በቃ አንድ ቀን እንደሚያልቅ ይሄ መንገድ እያሰብን እንሄዳለን ማለት ነው። ቀጥሎ አገልግሎት ነው። ምንድነው እግዚአብሔር ሁለተኛ አገልግሎት ያለው? ምንድነው እግዚአብሔር በውስጥሽ የሚነደው? ምንድነው እግዚአብሔር በውስጥሽ ያስቀመጠው? አንዳንድ ሰዎች ሁሉ ነገር ብትንትንትን አድርገውት ቁጭ ይላሉ። እኔ ትክክል ነው ብዬ አላስብም። በእኔ ያለውን በእኔ ብቻ ነው።
ለእግዚአብሔር እኮ ለመደገፍ አይደለም እኛ እኮ እግዚአብሔር ስራ የምንሰራው፣ የተጠራንበትን ለመጨረስ ነው። የተሰመረልንን መስመር ጨርሶ ለመሄድ ነው።
ልክ ነው።
ስለዚህ አሁን ውስጣችን contented ነው፣ በጌታ የረካ ነው፣ ያረፈ ነው። ተስማምተናል። እግዚአብሔር እጃችንን እንደሚደግፈን፣ ቤታችንን ልጆቻችንን እንደሚደግፍ ይህን ስናምን ይሄኛውን ምዕራፍ ለመሄድ አቅም አለን፣ ጉልበት አለን። ስለዚህ የመርካት ኑሮ፣ በክርስቶስ የመርካት ኑሮ ለምንድን ነው የምኖረው ወደሚል ጥያቄ ውስጥ በዓላማ ወደ መኖር ውስጥ ይከተናል ብዬ አምናለሁ።
ሰው በትዳር እያለ ትዳር ይታከማል ይባላል። የሚታከምበትንም መንገድ ያው እንሰማለን፣ ትነግሩናላችሁ፣ እንማራለን። ፍቺም ሊመለስ ይችላል ብለሻል። ሊስተካከል ይችላል። ከ18 ዓመት በኋላ ተመልሶ መኖር የሚባል ነገር አለ። እነዚህን ያገናኟቸው ልጆቻቸው ናቸው። እንደዚህም አይነት ነገር በሌላም በኩል ሊኖር ይችላል። ግን ፍቺ የሚታከም ከሆነ የተፋቱት ምን መስራት አለባቸው? ተፋተዋል፣ ግን ምን ይስሩ?
ተፋተዋል፣